ሰላም ናችሁ ቅዱሳን በያላችሁበት እንዴት አላችሁ? ዛሬ ቀለል አጠር መጠን ከበድም ያለ መልእክት ነው። ኦርቶዶክሳውያን እህቶች፣ ወንድሞች፣ ወገኖች፣ ኢትዮጵያውያን ሁላችሁ ምናልባትም ወደፊት ደግሞ አሁን ስለምሰጠው ሀሳብ ውስጥ ልትገቡ ያሰባችሁም ከወዲሁ ስለሚጠብቃችሁ ይህን ሀሳብ ይዤላችሁ መጥቻለሁ። መጽሐፍ ቅዱስ ሲናገር ጢሞቴዎስ ላይ 4 ላይ፣ አንደኛ ጢሞቴዎስ ምዕራፍ 4 ላይ መንፈስ ግን በግልጥ በኋለኛው ዘመናት አንዳንዶች የሚያስቱ መናፍስትና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። በገዛ ሕሊናቸው እንደሚቃጠሉ ደንዝዘው እነዚህ ውሸተኞች መጋባትን ይከለክላሉ። አምነውም እውነትን የሚያውቁ ከምስጋና ጋር ይቀበሉ ዘንድ እግዚአብሔር ከፈጠረው መብል እንዲርቁ ያዛሉ። እግዚአብሔር የፈጠረው ሁሉ መልካም ነውና ከምስጋናም ጋር ቢቀበሉት የሚጣል ምንም የለም፣ በእግዚአብሔር ቃልና በጸሎት የተቀደሰ ነው ይላልና ዋናው ነገር ስለዚህ ሕሊናቸውን ስላደነዘዘ መንፈስ ነው የምናገረውና ኦርቶዶክሳውያን ወንድሞችና ወገኖቼ ሁላችሁ በጣም ነው የምወዳችሁ፣ በጣም በጣም አከብራችኋለሁ። ግን አንዳንድ ቦታ ማየው ነገር ምናምን ትንሽ እናንተንም የሚጎዳ ሆኖ ሳይ ደግሞ ሀሳብ ሰጣለሁ። ይሄን በፍቅር እንድትረዱኝ በእግዚአብሔር ፍቅር አሳስባለሁ። ከሃይማኖት angle እንዳትሰሙኝ። ጴንጤ ስለሆንኩ እናንተን ወይም ኦርቶዶክስ ስለሆናችሁ እናንተን የማሳነስ የማሳደግ አመለካከት የለኝም። ይሄን አውጥቼ ጥያለሁ። እግዚአብሔር ይባረክ፣ ጌታ ይባርከኝ። እኔም ያው ባለፈው sorry ብያቸዋለሁ። ድሮ በስሜት የምናገራቸው ነገሮች ለነሱ ይቅርታ ጠይቄያቸዋለሁ። አሁን ግን ሰሞኑን ትንሽ አንዳንድ ሰዎች ብቅ እያሉ ነው እና እነዚህ ሰዎች ስታያቸው ጀርባቸው፣ background ኣቸው፣ አስተዳደጋቸው ኦርቶዶክሳውያን ሆነው ስላገኘዋቸው ምናልባት ኦርቶዶክስ ቤተክርስቲያን መሪ የላትም ወይ፣ አስተዳዳሪ የላትም ወይ፣ ህዝቡሳ ማን ነው እየተከተለ ያለው የሚለውን ሀሳብ ትንሽ ነገር ልበላችሁ ብዬ ነው። እና እህተ ማርያም ንግሰ ነገስት ንግስት ስምንተኛይቱና ዘጠነኛይቱ ንግስት ትረዱኛላችሁ። እንደገና ንጉሰ ነገስት፣ እንደገና እሷን የተከተለ አንድ አባ ገብረ መስቀል የሚባል፣ እንደገናም ደግሞ ሌሎችም ደግሞ እንደዚሁና አባ ግርማ ምናምን እነዚህን ስናይ ቤተክርስቲያኒቱ ከምታስተምራቸው አንዳንድና ከምትሰጣቸው principle ውጭ የሆኑ ነገሮችን ነው ሲሰሩ የማየውና እነዚህ አይነት ሰዎች በተለይ ታየኝ፣ ተገለጠልኝ፣ ሰማው፣ እንደዚህ እመቤቴ መጣች አናገረችኝ ምናምን የሚለው ነገር መጽሐፍ ቅዱሳዊ ልምምድም አይደለም። ምክንያቱም መጽሐፍ ቅዱስ ዘዳግም 18:11 ላይ ሙታን ሰቢ ይላል፣ መናፍስትንም የሚጠራ በአንተ ዘንድ ከቶ አይገኝም የሚለው። ሙታን ጠሪ ማለት ከዚህ ዓለም በሞት የተለዩትን ጠርቶ ማናገር የሙታን ጠሪነት መንፈስ ነው እና እህተ ማርያም ማርያም ተገለጠችልኝ የምትይው የሙት መንፈስ ነው የምታናግሪው የምትስቢው ማለት ነው። ስለዚህ እንደዚህ አይነት ሰዎች መጽሐፍ ቅዱስን በአግባቡ ስለማይረዱ የምትለው ሁሉ እውነት እየመሰላችሁ ትሸወዳላችሁ። እና ብዙ ጊዜ እነዚህ አይነት ሰዎች በቤተ ክርስቲያን ውስጥ፣ በኦርቶዶክስ ቤተ ክርስቲያን ውስጥ ጦርነት እንዲነሳ፣ ነፍሳት እንዲገዳደሉ፣ ሰዎች እንዲከፈሉ፣ ሰዎች እንዲደባደቡ፣ ደም እንዲፈስ የሚያደርጉት ታየኝ፣ ተገለጠልኝ፣ እንደዚህ አየው፣ ራእይ አየው፣ ህልም አየው የሚሉ ናቸው። እንደዚህ አይነት ሰዎች በጣም hidden የሆነ የፖለቲካ አጀንዳ ያላቸው፣ በትክክል ሌላ hidden ተልእኮ የተሰጣቸው ሰዎች ናቸው እንጂ በትክክል የሃይማኖት ጉዳይ፣ የመጽሐፍ ቅዱስ ጉዳይ፣ የህይወት ጉዳይ ግድ ብሏቸዋል። እነዚህን ሰዎች የምትከተሉ ሰዎች የመጨረሻችሁ በእነሱ ምክንያት ከሰው ጋር መደባደብ ነው። በእነሱ ምክንያት ከሰው ጋር መጣላት ነው። ከመንግስት ጋር መጣላት ነው። ከህዝብ ጋር መጣላት ነው። ከሃይማኖት አባቶች ጋር መጣላት ነው። ስለዚህ ቆም ብላችሁ ይሄን መጽሐፍ እንድታነቡ ነው ማሳስባችሁ። ታየኝ፣ ተገለጠልኝ። አንዳንድ ቦታ ላይ እዚህ ጋር መስቀል ሲወርድ አየው ብሎ አጥሮ የመንግስት መሬት ወይ የግለሰብ መሬት ሊሆን ይችላል፣ የድሃ መሬት ሊሆን ይችላል። አጥሮ መስቀል ወርዶ ከሰማይ ይላል። ሰማይ ቤት እንጨት የለም ወገኖቼ። ሰማይ ቤት መስቀል የሚጠርብም ሰው የለም። ምድር ላይ መስቀል ምድር ነው ያለው፣ እዚሁ ነው የሚሰራው። አንዳንዱ ማረሚያ ቤት ጸባይ ማረሚያ ያሉ ሰዎች ይሰራሉ። አንዳንዱ ደግሞ የእደ ጥበባት የሚባሉ ይሄ ተግባር እድ የሚባል ስራ የስራ ውጤት የፈጠራ ስራ የሚሰሩ ሰዎች የተለያየ መስቀል ይሰራሉ። ኢየሩሳሌም የመጣ መስቀል የለም፣ ቢያመጡም ውድ ነው። እዚሁ ነው የሚሰራው። ኢየሩሳሌም የመጣ መስቀል እየተባለ የሚሸጠው መርካቶ ምንም እዚሁ የሚሰራ ነው። ስለዚህ ሰማይ ላይ መስቀል የለም። ከሰማይ የሚወርድበት ምንም አይነት ምክንያት የለም። ስለዚህ መስቀልም ቢወርድ ቤተክርስቲያኒቱ አባቶች፣ መሪዎች አምነው ያ ቦታ መንግስትን ጠይቀው ከመንግስት ጋር ተስማምተው በሚከልሉበት ጊዜ አብራችሁ ቀኛችሁን ሰጥታችሁ መስራት ነው። ይሄ ዝም ብሎ ታየኝ ተገለጠልኝ ሰይጣን ነው። ለምን ሰይጣን ደም ካልፈሰሰ፣ ጦርነት ከሌለ፣ ትውልድ ካላለቀ ትርፍ ስለሌለው ኪሳራ ስለሆነ እየደረሰበት ያለው ሊያከስራችሁ የሚሰራው በእነዚህ ሰዎች በኩል ነው። ለምን ታሰረች እንትና ብላ ጦርነት እንድታነሳ፣ ከዛ በዛ መሃል አንድ ሰው ይሞታል። ሰይጣን ትርፉን ነው እያሰላ የሚሰራው።
ስለዚህ አይምሯችሁን ጠብቁት። የሰይጣን ማትረፊያ አትሁኑ ወገኖቼ። መስቀል ወረደ ብሎ ሰውየው ሲያጥር ቤተክርስቲያን ሲኖዶስ ወስኗል ወይ? አባቶች ቤተክርስቲያን ወስናለች ወይ? ይሄን ቦታ ከመንግስት ፍቃድ አግኝታለች ወይ ብላችሁ ቆም ብላችሁ ወጣቶች አስቡ፣ አትላተሙ። እግዚአብሔር ስለ ሃይማኖት ተደባደብክልኝ ብሎ አይሸልምህም። እመኑኝ። እንደውም ያለንን እንድንሰጥ፣ ስንነጠቅ እንኳን ስለ መብታችን እንዳንከራከር የተነገረን የመጽሐፍ ቅዱስ ቃል አለ። ስለዚህ በዓለም ሳለን መከራ አለብን ስለ ስሙ እንጂ መከራ ታደርሳላችሁ፣ ትደበድባላችሁ፣ ትገላላችሁ አላለም። ለባለስልጣን አትገዙም፣ ደብድቦ አላለም። ነፍስ ሁሉ በበላይ ላለ ባለስልጣን ይገዛ ነው የሚለው። ስለዚህ ይሄን ማሰብ አለባችሁ። ጸበል ፈለቀ፣ okay፣ እዚህ ጋር እኛን የምናጥረው ጥር እንደው እውነት ነው። እግዚአብሔርስ በዚህ ቦታ ላይ ሲመሰገን ደስ የሚለው ይመስላችኋል? ሕግ ጥሳችሁ፣ መንግስት ሰድባችሁ፣ ደም አፍሳችሁ፣ ተደባድባችሁ በዛ ቦታ ላይ የምታደርጉትን ጸሎት እግዚአብሔር ይሰማል ወይ? ደስተኛ ነው ወይስ? አንድ ሰው ሲሞት፣ አንድ ሰው ሲሞት እግዚአብሔር ደስ አይለውም። ሰይጣን ደግሞ ትርፉ ሰዎች በክርስቶስ ኢየሱስ ሳያምኑ፣ እናንተ ክርስቶስ ኢየሱስ ጌታ እንደሆነ፣ ስለ ኃጢአታችሁ እንደሞተ፣ ስለ ጽድቃችሁ እንደተነሳ አምናችሁ የዘላለም ሕይወት ሳታገኙ በሃይማኖት ሽፋን በአጋንንት የደነዘዘ ሕሊናቸው የደነዘዘባቸው የአጋንንትን ትምህርት እየሰጧችሁ ይሄን ብላ፣ ይሄን አትብላ፣ እንደዚህ አታርግ፣ እንደዚህ ቤተክርስቲያኒቱ ከምታውቀው ሕግ ውጭ ጨምረው የራሳቸውን መንጋ ሰብስበው ለጦርነት የሚያዘጋጁ በጣም ትርፍ ፈላጊ የሰይጣን መልእክተኞች ናቸው። ስለዚህ አንድ ተነስቶ እዚህ ጋር ታየኝ መሬት ልጥር፣ እንደዚህ አይነት ዘራፊ እግዚአብሔር የለም። እግዚአብሔር ሰው ተገሎ፣ እግዚአብሔር መንግስት ላይ ታምጾ፣ እግዚአብሔር ሀገር ተረብሾ የተወሰደ ቦታ ላይ አይከብርም። እግዚአብሔር በፍቅር በትህትናና እግዚአብሔርን በመፍራት እንደዚህ አይነት ሰዎችን በትክክል መርምራችሁ ለይታችሁ የምትከተሉትን እረኞቻችሁ ልትመርጡ ይገባል። አሁንም እችን ሴትዮ ተከተላችሁ እንደ ኦርቶዶክስ ነኝ የምትሉ ሰዎች፣ በኦርቶዶክስ እንኳን አንዲት ሴት የቤተ ክርስቲያን መሪ አትሆኑም። ስለዚህ ቆም እያላችሁ እንድታስቡ በእግዚአብሔር ፍቅር አሳስባለሁ። እና እነዚህ አይነት ሰዎች ቤተክርስቲያኒቱ ያልወከለቻቸው፣ ከቤተክርስቲያኒቱ ውጪ በመንግስትም በቤተክርስቲያንም ላይ አቧራ የሚያስነሱ፣ ሴትና ወንድ መንፈሳዊ የሚመስሉ ሰይጣናዊ ልምምድ ውስጥ ያሉ ሰዎች ይሄንን ልምምድ ከየት ነው የሚያመጡት ሲባል በአጋንንት የተሰጠ የአጋንንት ትምህርት ነው። ሕሊናቸውን አጋንንት አደንዝዟል። እነዚህ ሰዎች አብሾ አለ። ያን አብሾ ከወሰዱ በኋላ መንፈስ ነው በማርያም እየተመሰለ፣ በገብርኤል እየተመሰለ፣ በመልአክ እየተመሰለ፣ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ሰይጣን ራሱ የብርሃንን መልአክ እስኪመስል ራሱን ይለውጣልና ተጠንቀቁ ስለሚል መጽሐፍ አብሾ ስለሚወስዱ በዛ አብሾ መንፈሱ በትክክል ገብርኤል እየመሰለ፣ ማርያም እየመሰለች እንደዚህ አይነት የመንፈስ የአጋንንታዊ ልምምድና ያልሆነ የእርኩሰት የአጋንንታዊ ልምምድ ውስጥ የሚያስገባቸው በዚህ መንገድ የሚመጣው መንፈስ ስለሆነ ቆም ብላችሁ ከአጋንንታዊ ልምምድ ራሳችሁን እንድትጠብቁና ሕይወታችሁን በክርስቶስ ኢየሱስ በማመን እንድታስመልጡ በእግዚአብሔር ፍቅር አሳስባችኋለሁ። እወዳችኋለሁ። ተባረኩ። ሻሎም።